ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የፊትን ቆዳ በተመለከተ ነው የመጣሁት። ዛሬ ምርጥ የሆነ በጣም ቀላል የፊት treatment ነው የምንሰራው። ሁሉም ነገር እቤታችን ውስጥ ያለ ነው። እንግዲህ ወደ ስራዬ ልግባ። የሚያስፈልገን የእንቁላል ውሃው፣ አስኳሉ ሳይሆን የእንቁላል ውሃው ግማሹ፣ የአንድ እንቁላል ግማሽ ነው የሚያስፈልገን። ሌላ ቡና፣ ሌላ ደግሞ የበቆሎ ዱቄት። የበቆሎ ዱቄት እናንተ የምታገኙትን ማንኛውም የበቆሎ፣ ንጹህ የበቆሎ ዱቄት አንድ ማንኪያ ከበቆሎ ዱቄት እጀምራለሁኝ። አሁን አብረን እንሰራለን። ምርጥ ነው። ቆዳችሁን እንዴት እንደሚያሳምረው ነው የምላችሁ። ከበቆሎ ዱቄት እንግዲህ አንድ ማንኪያ ነው የማደርገው፣ አንድ የሻይ ማንኪያ ማለት ነው። አቤት እንዴት ፊት እንደሚያሳምር ብነግራችሁ። ያው እኔ ስሰራ እንግዲህ እንደምታውቁት አንገቴን እጄን ስለምጠቀም እናንተ ደግሞ ከአንድ ሻይ ማንኪያ አነስ ማድረግ ትችላላችሁ። ግን እቤት ውስጥ ከሆናችሁና ራሳችሁን treat የምታደርጉ የምትወዱት ከሆነ ያው እጃችሁንም አንገታችሁንም ፊታችሁን ስትቀቡ ማለት ነው። አንድ የሻይ ማንኪያ ደግሞ ቡና። እንግዲህ ያው ቡና የኢኮኖሚ ዋልታ፣ ቡና ቡና እያልን አይደል ያደግነው። በኢኮኖሚ ዋልታ ፊታችንን እናሳምራለን። ቡናው የኛ ነው ማለት ነው። የሚገርመው ሌላ vitamin E oil፣ ብዙ ልጆች vitamin E oil ን አናገኝም የሚል complain ስለሰማው ይሄንን የ almond oil ን መጠቀም ትችላላችሁ። ለጊዜው ስላለኝ እኔ ሁለት የ vitamin E oil እንደ ሁል ጊዜው ብስት አድርጌ ነው የምጨምረው፣ እሱን ጨምራለሁኝ። በመጀመሪያ ከሱ በፊት ግን እንቁላሌ ኳ አድርጌ ልጨምራት፣ የእንቁላሌን ፈሳሽ ክፍል ማለት ነው። ብዙ አይደለም የምታረጉት፣ ያው እዩት። ይሄን ያህል በቂ ነው። ስትለውሱት ማለት ነው። ስትለውሱት ታዩታላችሁ ምን ያህል እንደሚበቃችሁ ማለት ነው። እና እችን ሁለት የ vitamin E oil ከፈለጋችሁም ሶስት አድርጉት፣ የምትፈልጉትን ያህል። የ vitamin E oil ኡን ሁለት ወይም ሶስት፣ ሁለት ወይ ሶስት የ vitamin E oil ታረጋላችሁ ማለት ነው። እንግዲህ እኔ ሁለት የ vitamin E oil ነው ያረኩት። ሁሉንም አንድ ላይ እንደዚህ እንለውሰዋለን። የበቆሎ ዱቄት፣ ቡና እና የ vitamin E oil፣ ያ የእንቁላል ፈሳሹ part ማለት ነው። እነዚህን አንድ ላይ መለወስ ነው። በጣም ቀላል ነው። እንግዲህ ሁላችሁም ልታገኙት የምትችሉት ነው። ይሄንን እንደዚህ ልውስ አድርጌው ከዛ አብረን ስቀባ ደግሞ አሳያችኋለሁኝ። እሺ፣ የትም እንዳትሄዱ። በደንብ አማስሉት። እሺ፣ በደንብ ነው ያማሰልኩት። በማንኪያ በደንብ አማስየዋለሁኝ። በቃ ይሄንን በእጃችሁ በጣታችሁ ነው በቃ የምትቀቡት። በጣም ቀላል ነው። በእጃችን እንደዚህ እያደረገን መስታወት እያየሁኝ ነው የምቀባው። እንግዲህ በጣም ምን ብዬ ልንገራችሁ፣ ይሄ ፊታችን እንዳይጨማደድ እንዳይሸበሸብ፣ እንደገና ደግሞ ምንም ጽድት ፊታችሁ ንጹህ ንጹህ ፊት እንዲሆን ነው የሚያደርገው። በጣም ምርጥ ነው። በቃ ምርጥ treatment ነው በእውነት። እንደዚህ በቀላሉ በቃ ፊታችሁን ታሳምሩታላችሁ። እንዴት እንደሚያሳምር ፊታችሁን ንጹህ አድርጋችሁ ነው። ያው እንግዲህ እንደ ሁል ጊዜ ሁሌ ስለምነግራችሁ ነው። ፊታችሁ ላይ የምትቀቡት treatment ሁል ጊዜ ታጥባችሁት ወዲያውኑ ንጹህ ምንም ነገር የሌለበት ፊት ላይ ነው። እውነቱን ለመናገር ይህንን ተቀብታችሁ ታዩታላችሁ ፊታችሁን ለውጡን። በቃ ጽድት ያለ ፊት፣ ጽድት ያለ ፊት ነው የሚያደርገው። እንግዲህ ሁላችሁም ሁላችሁም እንድትጠቀሙበት ነው፣ እንድትሞክሩት ሞክሩት። የሚገርመው አንዴም እንኳን ተቀብታችሁት ይሄንን ውጤቱን ታዩታላችሁ። ቀጥሎ ደግሞ ያው እንደ ሁል ጊዜው አንገት ሁሌ ነው የምላችሁ፣ ያው አንገት የአንገት ነገር እንግዲህ መቅረት የሌለበት ነው።
ዛሬም የሰራሁት ለሁለት ሰው ይበቃል። ግማሽ ግማሽ አድርጉት እናንተ፣ ግማሽ ግማሽ ማንኪያ፣ ግማሽ ማንኪያ ቡና፣ ግማሽ ማንኪያ የበቆሎ ዱቄት። ልክ ፊታችሁ ይሄን ተቀብታችሁ ስትታጠቡት ራሱ ያበራል። እንዴት እንደሚያምር ታዩታላችሁ። ለምን እንደዚህ እንደምቀባው ልንገራችሁ። እንደዚህ ባረግነው ቁጥር ፊታችን exercise እያረግንለት ነው። እንደዚህ ማድረግ በጣም ጥሩ ነው ለፊታችን። ምጥጥ ሲል ደግመን በላዩ ላይ እንደገና፣ ምጥጥ ነገር ሲል በላዩ ላይ እንደገና። ይሄ tight የማድረግን ባህሪ ያለው ቆዳችን የእንቁላል ፈሳሹ ክፍል ማለት ነው። የእንቁላል ፈሳሹ ክፍል ቆዳችንን tight የማድረግ ባህሪም አለው። Almond oil ን ማድረግ ትችላላችሁ። Almond oil አጋጣሚ እሱንም ካላገኛችሁ የ olive oil መጠቀም ትችላላችሁ። ግን vitamin E oil ኡ ከዚህ treatment ጋር number 1 ነው። Number 2 የተቀመጠው ያው almond ነው። እዚህ ድረስ አያችሁኝ የተቀባሁት፣ እዚህ ድረስ ተቀባሁት። 30 ደቂቃ ነው የሚቆየው። የ30 ደቂቃ treatment ነው ይሄ። 30 ደቂቃ በሳምንት 2 ቀን ነው የምትቀቡት። እንግዲህ እጅ ያው እንደምታውቁት እኔ እጄን ዛሬ እንደውም በርከት ያለ ስላለኝ እዚህ ድረስ ነው የምቀባው። እንደዚህ ምን አለበት ይቀባ፣ ሁሉም ይመር። እውነት እጃችን ደስ ይላል እኮ ሲያምር አይደለ? በደንብ ቀባዋለሁ። እዩ እንደዚህ ድረስ። ጣታችንን አንዳንድ ጊዜ ጥፍር ተሰርቶ ጣቱ ካላማረ እዚህ ላይ spend ያደረግነው money is waste ይሆናል። ጥፍራችንን እንኳን ሄደን ተሰርተነው ይሄ ጣቱ ካላማረ ዋጋ የለውም። እውነቴን ነው የምላችሁ። መጀመሪያ ይሄንን ነው ማሳመር ያለብን። ይሄንን በ artificial ም እናስደርገዋለን። ይሄንን ግን አንችልም። በቃ ይሄ በ artificial ማሳመር ስለማንችል ይኸው በተፈጥሮ ነገር በደንብ ቅብት፣ እኔ ተርፎኛል። ስለተረፈኝ በደንብ ቀባዋለሁኝ። ምን ይሆናል እዚህ ድረስ ቀባዋለሁ፣ እስከዚህ ድረስ ያሳምረዋል እንጂ ሌላ ምንም አያመጣበትም። የተቻለኝን 10 ደቂቃም 15 ደቂቃም ያለኝን minute እቆይበታለሁ እና ይሄንን 30 ደቂቃ ቆይቼ ምጥጥ ሲል ተመልሼ እመጣለሁኝ። እስከዛ ድረስ አብራችሁኝ ቆዩ። ይኸውላችሁ በጣም ነው የደረቀው። እንዴት ነው tight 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 ሆኗል። እኔንም ወጥሮ ይዞኛል። ውጥር እንደዚህ በቃ ቆዳዬን እንዲህ ውጥር ነው ያደረገው። That is very good sign። እና ይሄ የ30 ደቂቃ ውጤት ነው። እንደዚህ ደርቋል። አሁን ይሄንን መታጠብ ነው። ስትታጠቡት እንደ መሳጅ ነገር እንደዚህ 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 እያደረጋችሁ ታጠቡት፣ ቀስ እያላችሁ ማለት ነው። እንደ exercise ነገር እያሰራችሁት። እንዲህ እንደምነግራችሁ ሁልጊዜ አንድ ሁለት ጊዜ ተጠቅሜ ነው ወደ እናንተ ይዤላችሁ የምመጣውና እንደዚህ ስታጠብ ምን አደርጋለሁ? ውሃ አስነካና በውሃ እንደዚህ ሽት ሳረገው እንደ በቃ ቆሻሻውን ያስታውቁታላችሁ፣ እንዴት ይዞ ጥርግ አድርጎ ይዞት እንደሚወጣ feel ታደርጋላችሁ። በጣም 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 ቆንጆ ነው። ከአንገቴ ላይ ከፊቴ ላይ በደንብ በቃ ሽት እያደረግኩኝ በጣም ሳትጫኑ ትንሽ ትንሽ ለብ ባለ ውሃና በሳሙና ትታጠቡና ከዛ በቀዝቃዛ ውሃ ልቅልቅ ትላላችሁ። ታጥቤ ተመልሼ መጥቼ ውጤቱን አሳያችኋለሁ። አብራችሁኝ ቆዩ። Bye። ይኸው ታጥቤው መጣሁኝ። እንደነገርኳችሁ በሳሙና መጀመሪያ ትንሽ ለብ ባለ ውሃ፣ ቀጥሎ ደግሞ በቀዝቃዛ መታጠብ ነው። በሳሙና ነው እንግዲህ፣ ምክንያቱም የእንቁላል አስኳል ስላለው በሳሙና ነው የምንታጠበው። ምንም ነገር ሳልቀባ ነው የመጣሁት። አሁን በዚህ ላይ ከፈለጋችሁ almond oil፣ እናንተ ከቤት የምትወጡ ከሆነ ደግሞ sunscreen የፈለጋችሁትን መጠቀም ትችላላችሁ። ግን ታጥባችሁ ራሱ ፊታችሁ እንደዚህ ስትነኩት እንደዚህ ስታዩት በቃ ጽድት ብሎ ልስልስ ብሎ ነው የምታገኙት። እውነትም በጣም ምርጥ ነው። ተጠቀሙት። እኔ እንግዲህ ሁልጊዜ ምርጥ ነው እያልኩኝ ላሰለቻችሁ አልፈልግም። እንድትጠቀሙት ግን በጣም encourage አደርጋችኋለሁ። Please please ተጠቀሙት። ምርጥ ነው። ቆዳችሁን ምርጥ ነው የሚያደርገው። እኔ ለራሴ ለእናንተም ለማሳየት ስል መጀመሪያም ተጠቅሜ በደንብ አይቸው ምርጥ ሆኖ ሳገኘው ስለሆነ ማመጣላችሁ ምንም አይነት side effect የለውም። ለማንኛውም አይነት ቆዳ ነው። ወንዶችም ሴቶችም ሁላችሁም እንድትጠቀሙት ነው አደራ ምለው። እንግዲህ እንደ ሁል ጊዜው ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁኝ። Like፣ share እና subscribe እንዳትረሱ። Subscribe የምታደርጉ አዲስ የሆናችሁ ሰዎች ደግሞ የደወሏን ምልክት እየተጫናችሁ ሁሌ የምለቀው ቪዲዮ መጀመሪያ click አድርጎ እናንተ ጋር እንዲመጣ ማድረግ ትችላላችሁ። ሰውም share ሳያደርግላችሁ ማለት ነው። እና ከኔ ጋር እንድትሆኑ በትህትና ጠይቃለሁ። በጣም አመሰግናለሁ። እንደ ሁል ጊዜውም ወዳችኋለሁ። ደህና ሁኑ።